بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የሃሩን ቲዩብ ተመልካቾቻችን እንደምንላችኋል፣ እንደምን አምሽታችኋል። ዛሬም በአንድ ልዩ ፕሮግራም ተገናኝተናል። ቆይታ የምናደርገው ከፈርስት ሂጅራ ኢማም ከሆኑት ከሼክ ካሊድ ዑመር ጋር ነው። ሼክ ካሊድ ዑመር ጋር ባለፈው ጊዜ የሃሎዊን በዓልን በማስመልከት ቆይታ አድርገን ነበር። በሰዓቱ ሁለት ርዕሰ ጉዳዮች ነበር ለውይይት ያቀረብነው፣ በወቅታዊ የረሱል ሰለላሁ ዐለይሂ ወሰለም ጉዳይ ወይም በሃሎዊን የሚል ነበረ። ያው የሃሎዊን የሚከበርበት ወቅት ስለነበረ ያንን አስቀድመናል። በረሱል ሰለላሁ ዐለይሂ ወሰለም በቅርቡ በተከሰቱ ነገሮችን ምክንያት በማድረግ ያላቸውን ምልከታ እንዲሁም ደግሞ እንደዚህ ያሉ አጋጣሚዎች ሲፈጠሩ ሙስሊሞች በመልካም እንዴት ሊጠቀሟቸው ይችላሉ፣ ስለ ረሱል ሰለላሁ ዐለይሂ ወሰለም ለሌሎች በማስተማር ራሳችንም ደግሞ የረሱል ሰለላሁ ዐለይሂ ወሰለምን ህይወት በመመርመርና በመኖር በምን መልኩ ተጠቃሚ መሆን እንችላለን በሚሉት ጉዳዮች ላይ ከሼክ ካሊድ ጋር ውይይት እናደርጋለን ኢንሻአላህ። ሼክ ካሊድ ዑመር እንደ ሁልጊዜው በተለያዩ ጉዳዮች ላይ ሀሳቦትን ለማካፈል መልሰን ስለተገናኘን በአላህ ስም እጅግ አድርጌ አመሰግናለሁኝ። እስኪ ጥቅል ከሆነው ነገር እንነሳና የሰሞኑን ወቅታዊ ሁኔታ በእርሶ ምልከታ እንዴት እየተከታተሉት ነው? አጠቃላይ ባለው ጉዳይ ላይ ካለዎት ሀሳብ ከሱ እንነሳ ኢንሻአላህ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. ወንድሜ አብዱራሂም፣ በዚህ በአንተ ፕሮግራም ላይ ስለ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሰሞን በተለይ በፈረንሳዩ ጠቅላይ ሚኒስትር የተደረጉ ትንኮሳዎችን በተመለከተ እንድንወያይ እንደው እንግዳ አድርገህ ስላቀረብከኝ ጀዛከላህ ኸይር እልሃለሁ። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ማን ናቸው?
ሰለላሁ ዐለይሂ ወሰለም።
ነቢዩ ዓለይሂ ሰላቱ ወሰላም የዲናችን ምንጭ የሆኑ ሁለተኛው የሸሪዓ ምንጭ ሐዲስ የሚባል ነው። ቁርአን ነው የሸሪዓችን ምንጭ የመጀመሪያው። ሁለተኛው ሐዲስ ነው። ከዛ ነው ዲናችንን የምንወስደው። ሐዲስ የሚባለው ደግሞ ዑለማዎች ሲገልጹት ምንነቱን የነቢዩ ዓለይሂ ሰላቱ ወሰላም ንግግሮች፣ የነቢዩ ዓለይሂ ሰላቱ ወሰላም ተግባራቶች፣ የነቢዩ ዓለይሂ ሰላቱ ወሰላም ተቅሪር። ተቅሪር ብሎ ማለት እሳቸው ባሉበት የተደረገ ነገር ወይም የተሰማ ነገር አይተው ሰምተው ዝም ያሉት ወይም ደግሞ እሳቸው ባሉበት የተደረገም ያላዩትም ባይሆን ከሌላ ቦታ ሰው አምጥቶ ነግሯቸው እሳቸው በዛ ጉዳይ ላይ ዝም ያሉት ተቅሪር ይባላል። ይሄም ሐዲስ ነው። የነቢዩ ዓለይሂ ሰላቱ ወሰላም ባህሪያቶች በአጠቃላይ፣ የነቢዩ ዓለይሂ ሰላቱ ወሰላም ተክለ ሰውነታቸው በአጠቃላይ ሐዲስ ይባላል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ስብዕናቸው ራሱ ከዚህ ከሐዲስ መገለጫ ከሆነው ወይም ሐዲስን የገለጹበት መንገድ ስናይ የሸሪዓችን ምንጭ ናቸው ማለት ይቻላል። ስለዚህ እሳቸውን መንካት ተገቢ ያልሆነ ነገር ነው። ነገር ግን ነቢያቶች፣ መልእክተኞች አላህ ስብሓነሁ ወተዓላ የላካቸው በአጠቃላይ ከትንኮሳ የዳኑ አልነበሩ። ነቢዩም ዓለይሂ ሰላቱ ወሰላም ከነዛ መልእክተኞች ውስጥ አንዱ ነው። ወለቀድ እስትሁዚአ ቢሩሱሊን ሚን ቀብሊክ፣ ከአንተ በፊት በነበሩ መልእክተኞችም ላይ ተቀልዷል፣ ተሹፏል ተብሎባቸዋል። ስለዚህ እሳቸውም ከሌላ ነቢይ ከሌላ መልእክተኛ የተለዩ አይደለም። ምክንያቱም ይዘውት የመጡት መልእክት ሁሉም ነቢያቶች ሁሉም መልእክተኞች ይዘውት የመጡትን ተውሂድን ነው ያስተማሩት። ስለዚህ ከተውሂድ በተቃራኒው በኩል ያሉት ይህንን ስለሚቃወሙ ትላንትም ለነቢያቶች ለመልእክተኞች ስም የሰጡት የከኖናቸው የሰደቧቸው አሉ።
በነቢዩም ዓለይሂ ሰላቱ ወሰላም ዘመንም ተደርጓል። ገና ዳዕዋቸውን ሲጀምሩ ነው ትንኮሳቸው የጀመረው። ቃሉ ሳሒሩን ከዛብ፣ ይህ ሰው እኮ ድግምተኛ ውሸታም ነው ተብሏል። እንደዚሁም ደግሞ ኢንተተቢዑነ ኢላ ረጁለን መስሑራ፣ ማንንም እኮ አይደለም የምትከተሉት፣ ድግምት የተደረገበትን ሰው ነው የምትከተሉት ይሏቸዋል። እንደዚሁም ደግሞ ለዩኽሪጀነ አልአዐዙ ሚንሃ አልአዘል፣ ወደ መዲና ነቢዩ ዓለይሂ ሰላቱ ወሰላም ከዘመቻ መልስ ሲመለሱ ሙናፊቆቹ ምንድን ነው ያሉት? የበላዮቹ ወራዶችን ከመዲና ያስወጣሉ ወደ መዲና እንደተመለስን ብሎ ወራዳ ብሎ የገለጹበት ነቢዩን ዓለይሂ ሰላቱ ወሰላም ነበር። እነዚህ ሙናፊቆች ናቸው። በነቢዩ ዓለይሂ ሰላቱ ወሰላም ዘመን ተደርጓል ይሄ ነገር፣ ከሳቸውም በኋላ ተደርጓል፣ ወደፊትም ይደረጋል። ይሄ የአላህ ስብሓንሁ ወተዓላ ጠላቶች፣ የነቢዩ ዓለይሂ ሰላቱ ወሰላም ጠላቶች፣ የዲኑ ጠላቶች ይህንን ከማድረግ አይቆጠቡም። ይሄ ሱነተል ሐያት ነው፣ የህይወት የተፈጥሮ ስርዓት ነው። ነገር ግን በዚህ አይነት ሁኔታ በሚመጣበት ጊዜ አላህ ስብሓንሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ምንድን ነው ያላቸው? እኛንስ ምንድን ነው ያለን? በቁርአን እነዚህን ነገሮች እንዴት ነው ይዘናቸው ልንቀጥል ወይም በምን አይነት ሁኔታ ልናያቸው እንደሚገባ የተለያዩ መንገዶችን አስቀምጦልናል። ኢንሻአላህ በውይይታችን ውስጥ እንመለከታለን። ለማለት የፈለግኩት የነበረ ያለ ወደፊትም የሚኖር ነው። በቁርአን አላህ ስብሓንሁ ወተዓላ ዩሪዱነ ሊዩጥፊኡ ኑረ ላሂ ቢአፍዋሂሂም ወላሁ ሙቲሙ ኑረሁ ወለው ከሪሀ አልካፊሩን። ይፈልጋሉ የአላህን ስብሓንሁ ወተዓላ ብርሃን በአፋቸው ሊያጠፉት ይፈልጋሉ። አላህ ስብሓንሁ ወተዓላ ግን ብርሃኑን ያሟለዋል፣ ያዳርሳል። እነዛ ኢአማንያዎች ወይም ደግሞ ካፊሮች የተባሉት የሚጠሉትም ቢሆን በእነሱ ውዴታ ሳይሆን የሚጠሉትም ቢሆን አላህ ይህንን ብርሃን ያዳርሳል፣ ያሟለዋል። ይሄ የአላህ ስብሓንሁ ወተዓላ ቃል ኪዳን ነው። በአፍ የሚጠፋ ብርሃን አይደለም የአላህ ኑር። ፀሐይን በአፍ ኡፍ ብለህ ላጥፋ ብለህ እንደማሰብ ነው። የአላህ ኑር ደግሞ ከዚህ በላይ ነው። በዚህም የሚለካ ከፀሐይም ብርሃንም ጋር የሚለካ አይደለም፣ ከዛ በላይ ነውና ይህንን በዛ መንፈስ ነው ማየት ያለብን። የአላህ ብርሃን አላህ ስብሓንሁ ወተዓላ ያዳርሳል። ሱነተል ሐያት ነው። በዚህ በኩል የሚመጡ ጉዳዮች እንዳሉ ሆኖ እኛ ግን ምን ማድረግ እንዳለብን ኢንሻአላህ በቀጣዩ ውይይት እናየዋለን።
መልካም ኢንሻአላህ። እስኪ የተወሰኑ ነገሮችን እናንሳ። ረሱል ሰለላሁ ዐለይሂ ወሰለም ምናልባት ይህንንም ፕሮግራም የሚከታተሉ ሙስሊም ያልሆኑም ይኖራሉ ብዬ አስባለሁኝና ብዙዎች ረሱል ሰለላሁ ዐለይሂ ወሰለምን ማንነት ባለማወቅም ጭምር ለእነርሱ የተላኩ መሆናቸውንም ባለማወቅ ጭምር የማጥለሸት ተግባር ላይ ይሳተፋሉ። ሙስሊሞች በእንደዚህ ያለ ጉዳይ ላይ ምን አይነት ምላሽ እንደሚሰጡም እያየን ነው። ቁጣቸውንም በተለያየ መንገድ እየገለጹ ነው በተለያዩ ዓለማትና ለአንድ ሙስሊም ለሆነ ሰው ረሱል ሰለላሁ ዐለይሂ ወሰለም ማለት ምን ማለት ናቸው? ከሙስሊሙ አንጻር ለረሱል ሰለላሁ ዐለይሂ ወሰለም እያንዳንዱ ሙስሊም መስጠት ያለበትን ቦታ አላህ Subhanahu Wa Ta'ala ያስቀመጠው ነገር አለና ያንም ያለመረዳት ይመስለኛል ምናልባትና ረሱል ሰለላሁ ዐለይሂ ወሰለም በሙስሊሞች ዘንድ ያላቸው ቦታ ወይም ደግሞ ሊኖራቸው የሚገባው ቦታ ምንድነው የሚለውን ቢገልጹልን።
ባረከላሁ ፊክ። እንግዲህ ነብዩ ዓለይሂ ሰላቱ ወሰላም ሲጀመር ነብይ ናቸው። ከነብዩ ዓለይሂ ሰላቱ ወሰላም እጅግ በጣም ብዙ ነብያቶች ነበሩ፣ መልእክተኛም ነበሩ። ከነብዩ ዓለይሂ ሰላቱ ወሰላም በፊትም ብዙ መልእክተኞች ተልከው ነበር። እሳቸውን ለየት የሚያረጋቸው ሙሐመድ ሰለላሁ ዐለይሂ ወሰለም ከእሳቸው በፊት የተላኩ መልእክተኞች በአጠቃላይ ለማህበረሰቦቻቸው ነበረ የተላኩት።
ነቢዩ ዓለይሂ ሰላቱ ወሰላም ግን ለአጠቃላይ ለሰው ልጆች ብቻ ሳይሆን ለጋኔኖችም ጭምር ነው። ወማ አርሰልናከ ኢላ ካፈተን ሊናስ አላቸው አላህ ስብሓነሁ ወተዓላ። ለአጠቃላይ ለሰው ልጆች ቢሆን እንጂ አላክንህም። እንደዚሁም አላህ ስብሓነሁ ወተዓላ አንተን የዓለማት እዝነት አድርገን ልከነሃል ብሏቸዋል። እሳቸው መላካቸው ለዓለማችን እዝነት ናቸው፣ ራሕማ ናቸው። የእሳቸው በኡማ ውስጥ መኖር የአላህን ስብሓነሁ ወተዓላ ቅጣት ከሚከላከልልን ውስጥ አንዱ የእሳቸው በህይወት መኖር ነው። ወማ ካነ አላሁ ሊዩዓዚበሁም ወአንተ ፊህም፣ አላህ ሊቀጣቸው አይደለም አንቱ በመካከላቸው እስካሉህ ድረስ። ከእሳቸው በኋላ ደግሞ በአጠቃላይ በጅምላ እንዳንቀጣ ከሚከላከልልን ደግሞ አላህ ስብሓነሁ ወተዓላ እስትግፋርን ሰጥቶናል። ወማ ካነ አላሁ ሙዓዚበሁም ወሁም የስተግፊሩን። እስትግፋር እስካደረጉ ድረስ፣ ተውባ እስካደረጉ ድረስ፣ ንስሐ እስካደረጉ ድረስ ላይቀጣቸዋል አላህ ስብሓነሁ ወተዓላ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም መኖራቸው ለአጠቃላይ ለሰው ልጆች ራሕመት ናቸው። ነቢዩ ዓለይሂ ሰላቱ ወሰላም እጃቸውን አንድ ሰው ላይ፣ ሴት ላይ ዘርግተው አልመቱም። ህፃንን ዘርግተው አልመቱም። በአፍ አውጥቶ አልተሳደቡም። ነቢዩ ዓለይሂ ሰላቱ ወሰላም ባህሪያቸውን አላህ ስብሓነሁ ወተዓላ በቁርአን የጠቀሰላቸው ወኢነከ ለዓላ ኹሉቅን ዐዚም፣ አንቱ እኮ አላቸው አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም በምግባር በስነ ምግባር የላቁ፣ ዐዚም ብሎ ማለት ትልቅ ማለት ነው። አንድ ትልቅ የሆነ አካል ከአላህ በላይ ትልቅ የለም። አላህ ትልቅ የሆነው ጌታ አንድን ነገር ትልቅ ነው ሲለን ያ ነገር በጣም ትልቅ መሆኑን እንረዳለን። እኔ አንድ ነገር ትልቅ ነው ስል ከማውቀው አንጻር ነው ትልቅ ነው የምለው። ነገር ግን አላህ ስብሓነሁ ወተዓላ አንድን ነገር ትልቅ ነው ሲል በእርግጥ ያ ነገር ትልቅ ነው። ወኢነከ ለዓላ ኹሉቅን ዐዚም፣ ታዲያ በምግባር ትልቅ ደረጃ አሎት ብሎ ነው ያላቸው። ይህ ነቢይ ሰለላሁ ዐለይሂ ወሰለምም ደግሞ የስነ ምግባር ነቢይ ናቸው። ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ፣ እኔ የተላኩት ጥሩ ምግባሮችን ላሟላ ነው ያሉት ነቢዩ ዓለይሂ ሰላቱ ሰላም። በዲናችን ይሄ ስነ ምግባር ከፍተኛውን ቦታ ወይም የመጀመሪያውን ቦታ የሚይዝ ነው። የኛ ሰላት ምግባራችን ላይ ተጽዕኖ አላት። የኛ ጾም ስነ ምግባራችን ላይ ተጽዕኖ አለው። የኛ ዘካ መስጠት ስነ ምግባራችን ላይ ተጽዕኖ አለው። የኛ ሐጅ ማድረግ በስነ ምግባራችን ላይ ተልእኮ አለው፣ ተጽዕኖ አለው። እነዚህ ዒባዳዎች ሁላ ፈሰሱ ምግባራችን ላይ ለውጥ እንድናመጣ ነው። ስለዚህ ይህ ነቢይ ዓለይሂ ሰላቱ ወሰላም የስነ ምግባር አስተማሪ የመጀመሪያው ናቸው ማለት ነው። ከሌላው ጋር እንዴት ነው መኗኗር የምንችለው? ጠላታቸውን ነቢዩ ዓለይሂ ሰላቱ ወሰላም በፍቅር ያሸነፉ ነቢይ ናቸው ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም
ይህንን ነቢይ ታዲያ አላህ ስብሓነሁ ወተዓላ እንድናከብራቸው፣ እንድናልቃቸው፣ እንድንወዳቸው አዞናል ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላምን ከራሴ በላይ፣ ከባለቤቴ በላይ፣ ከአባቴ ከእናቴ በላይ ካልወደድኩኝ ኢማኔ ሙሉ አይሆንም።
ሰለላሁ ዐለይሂ ወሰለም።
እያንዳንዱ ሙስሊም የነቢዩ ዓለይሂ ሰላቱ ወሰላም ውዴታ ሰው ከሚባለው ፍጡር የመጀመሪያውን ነው ከራሱም በላይ አድርጎ ሊወዳቸው የሚገባው። ከአላህ በታች የሚወደዱ ፍጡር ቢኖር በዲናችን ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ለሌላውም ገና ሲያዩአቸው የሚማርኩ፣ በንግግራቸው፣ በምግባራቸው፣ በስጦታቸውም የሚያሸንፉ የራሕማ የእዝነት ነቢይ ነበሩ ሰለላሁ ዐለይሂ ወሰለም።
መርሐባ ኢንሻአላህ ጀዛከላህ ኸይር ሼክ ኻሊድ፣ በጣም ወሳኝ ነጥብ ነው ያነሱት። ወደ ሰሞነኛ ጉዳይ ስንመጣ ሙስሊሙ ማህበረሰብ በተለይ በመላው እንደዚህ ያሉ ክስተቶች ሲፈጠሩ የሚያሳዝን አጋጣሚዎች፣ ልብን የሚሰብሩ ነገሮች ቢፈጠሩም በአንድ በኩል ደግሞ እንደ መልካም አጋጣሚ የሚታዩ ነገሮችም አሉ። ሙስሊሙ ኡማ በመላው ዓለም ወደ አንድነት የሚሰበስቡት፣ ወደ አንድነት ቀልቡን የሚስቡት ብዙ አይነት ክስተቶች ይኖራሉ። ለምሳሌ አመታዊ ረመዳን ሲመጣ፣ ዒድ ሲመጣ፣ የሐጅና የኡምራና መሰል አይነት ነገሮች ሲፈጠሩ ደግሞ የመላው ሙስሊሙን ዓለም ወደ አንድ ቀልብ የመሰብሰብና በተለያየ መልኩም ስሜቱን የመግለጽ ነገር ይኖራል እና በዚህም ፈረንሳይ መንግስት እያደረገ ያለውን ነገር በመቃወም በተለያዩ የዓለማችን ክፍል ሀገራችንን ጨምሮ ተቃውሞ ተደርጓል እና እንዲህ ያሉ ክስተቶችስ ምን አይነት በጎ ነገሮችን ይዘው ይመጣሉ? እንዲሁም በእንደዚህ ያሉ አጋጣሚዎችም ሚዲያዎች በእንደዚህ ያሉ ርዕሰ ጉዳዮች ላይ ከፍተኛ ትኩረት የመስጠት ነገር ይኖራል። በእንደዚህ ያሉ አጋጣሚዎችስ ሙስሊሞች በምን መልኩ እድሉ ሊጠቀሙ ይችላሉ? ለሌሎች ዳዕዋ በማድረግ፣ እስልምናን ያልተረዱ ሰዎች እንዲረዱ በማድረግ፣ ስለ እስልምና መጥፎ አመለካከት ያላቸውን አመለካከቶችን ጭምር በመቀየር፣ እንዲሁም ደግሞ ብዙ ጊዜ የዳዕዋ ስራ በእያንዳንዱ ሙስሊም ላይ ግዴታ ነው። የረሱል ሰለላሁ ዐለይሂ ወሰለም አማና የሆነውን ዲን ሙስሊም ላልሆኑት አካላቶች የማስረዳት፣ ረሱል ሰለላሁ ዐለይሂ ወሰለምን ተልእኮ የማስረዳቱ ነገር እንዲያውም ከኛ ይልቅ ሌሎች ናቸው ሙስሊሙን ለመጣራት የሚሞክሩት። የሚያሳዝነው ነገር በአሁኑ ጊዜ ኢየሱስ ይወድሃል በሚል በሀገራችንም ይሁን እዚህም ሀገር ሰዎች ባጢል የሆነን ነገር ይዘው ለሰዎች በመንገድ ላይ ባገኙት አጋጣሚ ሁሉ ለመጣራት ይሞክራሉ። ሙስሊሞች በዚህ በኩል ያለብንን ድክመትስ እንዴት ነው የሚገመግሙት?
ጀዛከላሁ ኸይር፣ ባረከላሁ ፊክ። ይህንን እንግዲህ በመጨረሻ ድረስ አመጣዋለሁኝ። አላህ ሱብሓነሁ ወተዓላ ይህንን ክስተት እንዴት አድርገን ልንሄድበት እንደሚገባ በቁርአኑ ያስቀመጠልን መንሀጅ ወይም መንገድ አለ። አንደኛው አላህ ሱብሓነሁ ወተዓላ የገለጸልን ምንድን ነው? ነቢያቶችን መሳደብ፣ በነቢያቶች መሳለቅ የቀደምት ሰዎች ወደፊትም የሚኖር ተግባር መሆኑን ገልጾልናል። ነገር ግን ይሄ ዝም ብሎ የሚታለፍ አይደለም። በአላህ ስብሓነሁ ወተዓላ ዘንዳ እራሱ ጌታ አላህ ስብሓነሁ ወተዓላ የላካቸው ምን ይላል? ወለቀድ እስትሁዚአ ቢሩሱሊን ሚን ቀብሊክ ፈሓቀ ቢለዚነ ሰኺሩ ሚንሁም ማ ካኑ ቢሂ የስተህዚኡን። በእርግጥ ከአንቱ በፊት በነበሩ መልእክተኞች ላይ ተፌዟል፣ ተቀልደዋል፣ ተሹፎባቸዋል። ነገር ግን አለ አላህ ስብሓነሁ ወተዓላ እነዛ ይቀልዱበት ያፌዙበት የነበረው ጉዳይ ጦሱ እነሱን አጠፋቸው አለ። ስለሆነም አላህ ስብሓነሁ ወተዓላ እነዚህ በነቢያቶች ላይ የተሳለቁትን ጊዜ ሰጥቶ መጨረሻ ላይ ጥፋታቸው ጣሪያ ሲነካ አላህ ስብሓነሁ ወተዓላ መልእክተኛውንና ከሳቸው ጋር ያመኑትን ነጃ ያወጣል። እነዛ እምቢ ብለው የተሳለቁትን አላህ ስብሓነሁ ወተዓላ ይቀጣቸዋል። እንደዚሁም ደግሞ ማንንም ነቢይ መልእክተኛ ተሳድቦ የሚቀር ሰው የለም፣ አላህ ስብሓነሁ ወተዓላ የሚያጠፋው ቢሆን እንጂ። ይሄ ሱነተል ሐያት አላህ ያስቀመጠው ስርዓት ነው። ነቢዩን ዓለይሂ ሰላቱ ወሰላም አረቦች ቁረይሾች አይተው ዳዕዋቸውን መቋቋም ሲያቅታቸው ተውት፣ ግድ የለም ልጅ የለውም፣ ወንድ ልጅ ስለሌለው ከኋላ ይህንን እምነቱን ይዘው የሚቀጥሉለት አካላቶች የሉም፣ ይሄ አብተር ነው፣ ይሄ የተቆረጠ ነው፣ ዘር የለውም፣ ተውት ብሎ ያሉ ጊዜ አላህ ምንድን ነው ያለው? ኢነ ሻኒአከ ሁወል አብተር፣ አንቱን የሚጠላ ነው የተቆረጠው አለ አላህ ስብሓነሁ ወተዓላ። በእርግጥ ወንድ ልጅ አልነበራቸውም ነቢዩ ዓለይሂ ሰላቱ ወሰላም፣ ከሳቸው በኋላ ቀርተው ልጅ ያተረፈ ማለት ነው። ስለዚህ ነገር ግን ዛሬ ላይ ነቢዩ ዓለይሂ ሰላቱ ወሰላም ከአንድ ነጥብ ምናምን ቢሊየን በላይ ተከታዮች አሉ። ይሄ በነቢዩ ዓለይሂ ሰላቱ ወሰላም ያመኑ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ የሚሉ፣ ሙስሊም ካልሆኑ ሌሎች ሚዛናዊ የሆኑ ሰዎች በዓለም ላይ ተጽዕኖ ፈጣሪ ግለሰቦች ብለው ካስቀመጧቸው ሁሉም በአጋጣሚ ሳይሆን አንድ ቁጥር ላይ ያስቀመጡት ነቢዩን ዓለይሂ ሰላቱ ወሰላም ነው። ሚዛናዊ የሆኑ ሰዎች ማለት ነው። ስራቸውን፣ ፍሬያቸውን፣ ውጤታቸውን አይቶ ማለት ነው። ስለዚህ አብተር ሳይሆኑ የተቆረጡ ሳይሆን ፍሬ ያመጡ ናቸው ነቢዩ ዓለይሂ ሰላቱ ወሰላም። እንደዛ ያሏቸው ሰዎች ግን ልጆች ነበሯቸው።
ዘር ነበራቸው። ዛሬ ላይ ግን የተቆረጡት እነሱ ናቸው። ዛሬም ላይ ነቢዩን ዓለይሂ ሰላቱ ወሰላም የሚሰደቡት ታሪካቸው ነገን አይሻገርም። ነቢዩ ዓለይሂ ሰላቱ ወሰላም ግን ነገን አይደለም ቅያማን የሚያሻግር ነው። ሶስተኛው፣ በእንደነዚህ አይነት ነገሮች ሙስሊሞች ስራ መፍታት የለብንም። ይበልጡኑ እኛ የበለጠ ወኔ ሰጥቶን በዳዕዋችን ላይ ልንበረታ፣ ኃላፊነታችንን ልንወጣ ይገባል። ነቢዩን ዓለይሂ ሰላቱ ወሰላም ፈስደዕ ቢማ ቱዕመር ወአዕሪድ ዐኒል ሙሽሪኪን፣ የታዘዝከውን ይፋ አድርገህ ስበክ አላቸው አላህ ስብሓነሁ ወተዓላ። ወአዕሪድ ዐኒል ሙሽሪኪን፣ እነዚህ ሙሽሪኮች በአላህ ጋር ያሻረኩ ሰዎች ከሚያደርጉት፣ ከሚናገሩት፣ ከሚተናከሱት ጉዳይ ዞር በል። ምንም ነገር ምንም ወደኋላ ሊመልስህ አይገባም ከተሰጠህ ዓላማ። ኢና ከፈይናከል ሙስተህዚኢን፣ እነዛ በአንቱ ላይ የሚሳለቁትን እኛ እንብቃቃሃለን ብላቸዋል አላህ ስብሓነሁ ወተዓላ። እነዚህን አላህ ይብቃቃቸዋል። ይሄ ቃል ኪዳን ነው። ሱነተል ሐያት፣ አላህ ያስቀመጠው ስርዓት ነው። አላህ ይዘገይም ቢሆን አላህ ስብሓነሁ ወተዓላ ተውባ አድርጎ ወደ አላህ እስካልተመለሱ ድረስ ቅጣቱን ያወርድባቸዋል። ይሄንን በአላህ ቃል እናምናለን። ነገር ግን እኛ ይሄ የሪሳላ ህዝቦች ነን፣ የመልእክት ህዝቦች ነን። ባለፈውም በአንተ ፕሮግራም ላይ ይሄንን ነው የተናገርኩት። ይህንን ረስተነዋል። ለዓላማ መኖራችንን ረስተነዋል። ሰላት ጾማችንን ብቻ አይደለም አላህ ስብሓነሁ ወተዓላ የሚጠይቀን። ጎረቤትህ፣ አካባቢህ ያለው ሰው፣ ይሄ መልእክት ያልደረሰው ሰው ቅያማ ቀን እኮ አንተን ይጠይቅሃል፣ ይከስሃል አላህ ፊት ስብሓነሁ ወተዓላ። ይሄ ሰው እኮ አንድም ቀን ወደ እስልምና አልጠራኝም ይላል። ወደ እስልምና አንድ ቀን እንኳን አልጠራኝም ይላል። በተለይ እኛ ምዕራብ አካባቢ ያለ ነው ወይም ደግሞ ሙስሊም ያልሆኑ ሰዎች አካባቢ ጋር ተጎራብተን የምንኖረው ሰዎች ይህንን እስልምና ለሌላው ማድረስ እስላማዊ ግዴታ ነው። ይሄ በአብዛኛው ሙስሊም ወደኋላ የተወው ተግባር ቢኖር ይሄ ነው። ይሄ ዳዕዋ ደግሞ ከቃል ከመናገራችን በፊት ተግባር ነው፣ ሆነን በመገኘት ነው አላህ ስብሓነሁ ወተዓላ የሚያዘን። ያ አዩሃ ለዚነ አመኑ ሊመ ተቁሉነ ማ ላ ተፍዓሉን፣ እናንተ ያመናችሁ ሰዎች የማትፈጽሙትን ነገር ለምን ትናገራላችሁ ይላል። ሌሎች ሰባኪዎች ከእስልምና ውጭ ያሉ ከኛ በላይ ብዙ ሚዲያዎች አሏቸው። በቁጥር እንኳን እኛ እነሱም አያውቁትም፣ ፍሬ ግን የለም። ለምን ብትለኝ ይናገራሉ፣ ነገር ግን ተግባር ላይ ከሌሎቹ ጋር ተመሳሳይ ናቸው። ሙስሊሙም ደግሞ በዚህ መንፈስ ከሄደ፣ በዚህ ጎዳና ከሄደ ፍሬ አናመጣም። ምክንያቱም ተናግረን የተናገርነውን ነገር የማንፈጽም ከሆነ ይሄ በእስልምና ወንጀል ነው። ከቡረ መቅተን ዒንደ ላህ አን ተቁሉ ማ ላ ተፍዓሉን። ስለዚህ ያንን የምንናገረውን ነገር መላበስ፣ የነቢዩን ዓለይሂ ሰላቱ ወሰላም መንገድ መከተል፣ ወለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በአላህ መልእክተኛ ጥሩ ተምሳሌት አላችሁ ሲለን አላህ ስብሓነሁ ወተዓላ፣ ተምሳሌትነታቸው እኮ በሰላትና በጾምም አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ባል ነበሩ። በባል አንድ ባል ሚስቱን እንዴት ማስተዳደር እንዳለበት ነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያ ተምሳሌት ናቸው። ነቢዩ ዓለይሂ ሰላቱ ወሰላም አባት ነበሩ። ስለዚህ አንድ አባት ለልጆቹ ጋር ያለው ግንኙነት ምን መምሰል እንዳለበት ነቢዩን ዓለይሂ ሰላቱ ወሰላም በምሳሌነት ይወስዳል። ነቢዩ ዓለይሂ ሰላቱ ወሰላም የማህበረሰብ መሪ ነበሩ። ያንን የማህበረሰብ መሪ የሆነ ሰው እንዴት መምራት እንዳለበት ከነቢዩ ዓለይሂ ሰላቱ ወሰላም ይወስዳል። በአጠቃላይ በሁሉም ቦታ ላይ ባህሪያቸው እንደ ነቢዩ ዓለይሂ ሰላቱ ወሰላም የተጋለጠ፣ ስብዕናው የተጋለጠ ሰው የለም በዓለማችን ላይ። ሽንት ቤት ሲገቡ ይሄንን ይሄንን ያደርጋሉ ተብሎ የተባሉ ናቸው ነቢዩ ዓለይሂ ሰላቱ ወሰላም። ሲተኙ እንዲህ እንዲህ ያደርጋሉ የተባሉ ናቸው። ስብዕናቸው በማንኛውም ቦታ ላይ የተወረረና ሁሉም ሰው ከሳቸው ሱናውን ለመቀበል እያንዳንዷን ተግባራቸው የተዘገበበት ሰው ቢኖር ነቢዩ ዓለይሂ ሰላቱ ወሰላም። በሁሉም ነገራቸው ተምሳሌት አድርገን ልንወስዳቸው ይገባል ማለት ነው። እንደዚሁም ደግሞ ይሄ ነቢይ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ የላካቸው ሰው ናቸው፣ መላኢካ አይደለም።
ስለዚህ ሰው የሚላቸው ነገር ሁላ ያሳስባቸው ነበር፣ ያስጨንቃቸው ነበር። ወለቀድ ነዕለሙ አነከ የዲቁ ሰድሩከ ቢማ የቁሉን አላቸው አላህ ስብሓነሁ ወተዓላ። እናውቃለን እነሱ በሚሉት ነገር ልቦት ጠበብ እንደሚሎት እናውቃለን አላቸው አላህ ስብሓነሁ ወተዓላ። ያም ሆኖ ግን ይሄ ስሜት እኛ በነቢዩ ዓለይሂ ሰላቱ ወሰላም ላይ የተደረገውን የምናየውን ዘመቻ እኛ ጭንቀታችን ከመስመር እንድንወጣ ሊያደርገን አይገባም። ይልቁኑ የበለጠ መነሳሻ፣ የበለጠ ለዚህ ዲን የምንሰራበት አጋጣሚ ሊሆነን ይገባል እንጂ ስሜታችን ሊመራን አይገባም። ዲናችን ሊመራን ይገባል። አእምሯችን፣ አቅላችን ሊመራን ይገባል። ሰከን ብለን ወደ ዲናችን ተመልሰን ዑለማዎቻችንን ጠይቀን በዛ መንፈስ ልንንቀሳቀስ ይገባል ማለት ነው። ያንን ያደረግን እንደሆነ አላህ ስብሓነሁ ወተዓላ ውጤት ይሰጠናል። እኛም ከኛ በኩል ጉድለት ምን አለ ብለንም ማሰብ አለብን። አላህ ስብሓነሁ ወተዓላ በቁርአኑ ምን ይለናል? ረበና ላ ተጅዓልና ፊትነተን ሊለዚነ ከፈሩ። እቺ አየት በጣም ትገርመኛለች። ዱዓ እንድናረግ ነው፣ አላህን ስብሓነሁ ወተዓላ እንድንማጸን፣ ለነዛ ለካዱ ሰዎች ፈተና አታርገን ብላችሁ ለምኑኝ አለ አላህ ስብሓነሁ ወተዓላ። ዑለማዎች ሲፈስሩ እቺን አየት ለካዱት ሰዎች፣ ያላመኑት ሰዎች እኛን ፈተና አታርገን ሲሉ ሁለት ትርጉም ነው የሰጡት። አንደኛው እነሱን በእኛ ላይ የበላይ አድርገህ እኛን እንዲጨፈጭፉን፣ እንዲያስሩን፣ እንዲጎዱን፣ ዲናችንን በአግባቡ እንዳናካሄድ እንዳይፈትኑን አታርጋቸው። ይሄ አንደኛው ነው። ሁለተኛው ደግሞ እኛ መጥፎ ሰዎች ሆነን ባህሪያችን መጥፎ ሆኖ በዛም መሰረት ዳዕዋ ወደ እስልምና እንኳን መግባት የፈለገ ሰው አይ ሙስሊሞች እኮ እንደዚህ ናቸው ብሎ በእኛ ምክንያት ፈተና ሆነንበት ወደ ዲን እንዳይመጣ እንዳታደርገን ነው። ይሄ በአሁኑ ጊዜ ጎልቶ የሚታይ ለሌሎቹ ፈተና የሆንም ይመስለኛል። ሙስሊሞች በዓለማችንን የመጀመሪያ እንዳልሆኑ ሁላ እነዛ ሰሓቦች ሪድዋኑላሂ ተዓላ ዐለይሂም በሄዱበት ምሳሌ ሆነው በቴክኖሎጂ፣ በ mathematics፣ እንደዚሁም በጠፈር፣ በሕክምና ዓለምን ጨለማዋን የገፈፉት ሙስሊሞች ናቸው። አልጀብራ በለው፣ Arabic number በለው፣ በሁሉም በእነዚህ ሳይንስ የዓለም ግኝት በሳይንስ 2/3ኛው ሙስሊሞች ያገኙት ነው። ዛሬ ላይ ግን የት ነው ያለነው? ጭራ። ጭራ ማለት ምናልባት ቢያንሰን ነው። የዓለም ጭራ ነው የሆንነው። ለዓለም መድህን መሆን የሚገባን ሰዎች ዛሬ ጭራ ላይ ነው ያለነው። ስለዚህ አንዳንድ ሙስሊም ያልሆነ ሰው በእርግጥ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኛ ቢሆን፣ በእርግጥ ዲናቸው ትክክለኛ ቢሆን እንደዚህ ይሆኑ ነበር ወይ ብሎ ሊመጣበት ይችላል። ወስዋስ ፈተና ሆንበት ማለት ነው። ስለዚህ ዲናችን ይሄ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉ? አልሙእሚኑ ልቀዊይ ኸይሩን ወአሐቡ ኢለላሂ ሚን አልሙእሚን ደዒፍ። ጠንካራ ሙስሊም የተሻለ ነው የተወደደም ነው አላህ ስብሓነሁ ወተዓላ ዘንዳ ከደካማው ሙእሚን። ወፊ ኩልን ኸይር፣ በሁሉም ኸይር አለ። ምክንያቱም ሙእሚን እስከሆንክ ድረስ ደካማን ብትሆን ኸይር ነው። ነገር ግን ጠንካራው ሙእሚን የተሻለም ነው ተወዳጅም ነው አሉ ነቢዩ ዓለይሂ ሰላቱ ሰላም። ስለዚህ ይሄ ጥንካሬ ልናመጣ ይገባል። ይሄ ጥንካሬ ከምንድን ነው የሚጀምረው? የኢማን ጥንካሬ ነው የመጀመሪያው። በኢማን የተልፈሰፈሰ ሙእሚን ምንም አያመጣም። አላህም ነስሩን፣ ድሉን፣ እገዛውን የሚሰጠው ለሙእሚኖች ነው። ወላ ተኻፉ ወላ ተሕዘኑ ወአንቱሙል አዕለውና ኢን ኩንቱም ሙእሚኒን ነው ያለው። ሙስሊሚን አላለም አላህ ስብሓነሁ ወተዓላ። አትፍሩ፣ አትዘኑ፣ የበላይ ናችሁ ምን እስከሆናችሁ ድረስ? ሙእሚን እስከሆናችሁ ድረስ። ስለዚህ የኢማን ጥንካሬ ሙእሚን ወደሚባለው ከፍ ማድረግ አለብን ማለት ነው። ኢና ለነንሱሩ ሩሱለና ወለዚነ አመኑ፣ እኛ መልእክተኞቻችንን እናግዛለን፣ እንረዳለን፣ ድል እንሰጣቸዋለን። እነዛ ያመኑትንም ሙእሚን የተባሉት ማለት ነው። ስለዚህ ከዚህ ሙስሊም ከሚባለው ማህበረሰብ በኢማን ስራ ተግባር ውስጥ ተሰማርተን ሙእሚን ወደሚባለው ደረጃ የደረስን እንደሆነ አላህ ስብሓንሁ ወተዓላ ነስርን ያዘንብብናል። አላህ ስብሓንሁ ወተዓላ ያንን የምናደርግ ያድርገን። ስለዚህ በማህበረሰብ እንደ ማህበረሰብ እንደ ግል ለውጥ የሚመጣው በግል ነው። እኔ፣ አንተ፣ አንቺ ለውጥ ልናመጣ ይገባል። ከዚህ ከባህላዊ ሃይማኖት እምነት ስርዓት ወጥተን በእርግጥ ሸሪዓችንን ህይወታችን አድርገን መኖር ስንጀምር በማህበረሰብም ደረጃ ለውጥ ያመጣልናል አላህ ስብሓንሁ ወተዓላ። ኢነላሃ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም። አላህ ስብሓንሁ ወተዓላ በአንድ ማህበረሰብ ውስጥ ያለውን ነገር ከመጥፎ ወደ ጥሩ አይቀይርላቸውም፣ ወይም ከጥሩ ወደ መጥፎ አይቀይርባቸውም ውስጣቸውን እስካልቀየሩ ድረስ። ስለዚህ እኛ ሁኔታችን የደከመ ነው፣ ኋላ ቀርተናል፣ ደክመናል ብለን ካመን ውስጣችንን ቀይረን ወደ ኢማን ከፍ ብለን ይህንን ዲን ነስር የሰጠነው እንደሆነ አላህ ስብሓንሁ ወተዓላ ለውጥ ያመጣልናል። إن تنصروا الله ينصركم፣ አላህን ስብሓንሁ ወተዓላ የረዳችሁ እንደሆነ ይረዳችኋል። የሚረዳ ጌታ ነው እንዲ ያለን አይደለም፣ የሚረዳ ጌታ ቢሆን እንጂ። إن تنصروا الله ብሎ ማለት የአላህን ዲን ብታግዙ፣ ለዚህ ዲን ብትላበሱት፣ ነቢዩን ዓለይሂ ሰላቱ ሰላም ብትከተሉት አላህ ስብሓንሁ ወተዓላ ነስርን ይሰጣችኋል። ስለዚህ በእኛም በኩል ድክመት አለ ብለን አምነን የእኛ ድክመት ሌሎችንም እየፈተነ መሆኑን አምነን ለዓለም ስጋት ሳይሆን ለዓለም መድህን የሆን ሙስሊሞች መሆናችንን ልናስመሰክር ይገባል። ወላሁ ተዓላ አዕለም።
ጀዛከላህ ኸይር ሼክ ካሊድ ዑመር፣ እጅግ አድርጌ አመሰግናለሁኝ። ምናልባት በማጠቃለያነት የሚያነሱት ወይም ደግሞ መቅረት የለበትም መነሳት አለበት የሚሉት ሀሳብ ካለ፣ እንግዲህ የሶላት ሰዓት እየደረሰን ይህንን ቀረጻ በምናደርግበት ሰዓት እና ኢንሻአላህ ማጠቃለያ የሚሉትን ነጥብና መነሳት አለበት የሚሉት ካለ እድል ልስጥ።
ባረከላሁ ፊክ፣ ጀዛከላሁ ኸይራ። ኢንሻአላህ እንግዲህ በአብዛኛውን ነገሩ ዳስሻለሁ ብዬ አስባለሁ። የሰው ልጅ ይዘነጋል። የዘነጋሁትም ነገር ካለ አላህ ስብሓነሁ ወተዓላ ይቅር ይበለኝ። ነገር ግን አደራ እምለው ዲናችንን ነስር እንስጠው። ከዚህ ከባህላዊ የእስልምና ኑሮ ወጥተን ወደ አላህ ወደ ፈለገልን እምነት ደረጃ ከፍ እንበል። ሁላችንም ጣታችንን ሌላው ላይ ከመቀሰራችን በፊት ወደ ራሳችን እንቀይርና እኛ ራሳችን በግል በመጀመሪያ ደረጃ ለመቀየር እንሞክር። ከአላህ ጋር እውነተኛ ከሆን ወላሂ አላህ ስብሓነሁ ወተዓላ ለውጥ ያመጣልናል። ስለዚህ ከአላህ ጋር እውነተኛ እንሁን። አላህ ስብሓነሁ ወተዓላ አኺራ ሩቅ ነው ብላችሁ የምታዩት ከአኺራ በፊት እዚሁ ዱንያ ላይ ህይወታችንን ያስተካክልልናል። መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ። እቺ ብቻ ብትሆን የኢማን ውጤት በቂ ነበረች። ምን ይለናል አላህ ስብሓነሁ ወተዓላ? ጥሩን ስራ የሰራ ከወንድም ከሴትም አማኝ ሆኖ ጥሩ ስራ የሰራ ጥሩ ኑሮ እናኖረዋለን። ጥሩ የሆነ ኑሮ እናኖረዋለን። አሜሪካ ድረስ መምጣት አያስፈልግህም ጥሩ ኑሮ ለመኖር። አውሮፓ ለመሄድ መሄድ አያስፈልግህም ጥሩ ኑሮ ለመሆን። ጥሩ ኑሮ ለመኖር አምነህ ጥሩ ስራ መስራት ብቻ ነው። ጥሩ ኑሮ የሚያኖረው አላህ ስብሓነሁ ወተዓላ ነው። በማህበረሰብም ደረጃ በዚህ አይነት ሁኔታ ከተንቀሳቀስን ወለልአኺረቱ ኸይሩን ወአብቃ፣ አኺራ ደግሞ የተሻለም የዘላቂም ነች። ነገር ግን ያን ስራችንን ስለሚያጣቅምልን ስራችንም ደግሞ መቅቡል ለመሆኑ የሚያመላክተን ምልክቱ ዱንያ ላይ ጥሩ ሲያኖረን ነው። ስለዚህ ስራችንን እናሳምር፣ ከአላህ ጋር እውነተኛ እንሁን። አላህም ስብሓነሁ ወተዓላ ይረዳናል። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ጀዛኩሙላሁ ኸይራ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሼክ ካሊድ ዑመር የፈርስት ሂጅራ ኢማም በወቅታዊ ጉዳዮች ላይ ሀሳቦን ስላካፈሉን፣ ምክሮን ስለለገሱን ጀዛኩሙላህ ኸይር በማለት ምስጋናዬን አቀርባለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛከላህ ኸይር።
ወኢያክ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ቀደም ሲል ቆይታ ያደረግነው ከተወዳጁ ኢማማችን ከሼክ ካሊድ ዑመር ጋር ነው። ኢንሻአላህ በሌላም ጊዜ በሌሎች ጉዳዮች ላይ መልሰን ከእርሳቸውም ጋር የምንገናኝ ይሆናል። ፕሮግራማችንን ስለተከታተላችሁ ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።